አሁን የባህር ዳርን ወጣት ለማስተማር እኔ የፈረስ የበቅሎ እርካብ ብል ሊሰማኝ የሚችል ሰው ላይኖር ስለሚችል የባጃጅ መረገጫውን እሱን ጠይቆ በትክክል እሱን መጥቀስ ያለብን ይመስለኛል። በደንብ እንድትይዙ የፈለግኩት ምሳሌ ሲመሰል ምሳሌው የሚታወቅና ሰማዕያኑ በደንብ የሚረዱት መሆን መቻል አለበት። ካልሆነ ግራ ነው የሚጋቡት። እሱን ሳትረሱ ነው። ስለዚህ የዛሬው ትምህርት ምሳሌያዊ ትምህርት ነው። ምሳሌውን ግን መጨረሻ ላይ ወደ ራስ ማስጠጋት ተገቢ ነው የሚሆነው። እናንተ ከቁጥር 1 ጀምራችሁ አንብቡት። የኔ ከቁጥር 6 እስከ 9 ባሉት ያሉትን አንስቼ ሊቃውንት ወደ አስተማሩት ወደ ትርጓሜው የተወሰነ እንነካዋለን ከእኛ ጋር የሚዛመደው። ይህንንም ምሳሌ አለ ይላል። በመዋዕለ ሥጋዌ ክርስቶስ ይከተለው የነበረውን ሕዝብ ሲያስተምር ምሳሌ ይጠቀማል። ምሳሌ ሲጠቀም ገበሬ ከሆነ ገበሬ ነው። የገበሬ ቅድም ያልነው ዘሩ፣ እርሻው፣ እሾሁ፣ ቁጥቋጦ እያላችሁ ነው የምትነግሩት። የተመሰለው ምሳሌ ይሄ ነው። ለአንድ ሰው ይላል በቤተ መንግስት ላላችሁት objectively ነው መጽሐፍ ቅዱስ የሚናገረው። Subjectivity በቤተክርስቲያን አስተምሮ አይመከርም። ግለሰብ ተኮር አይሆንም። ጉዳዩን አጉልቶ ማሳየት ይፈልጋል እንጂ ወደ አንዲት መንደር ሂዱ፣ መንደሪቱ ማንም ትሁን፣ እንስራ የተሸከመ አንድ ሰው ታገኛላችሁ፣ ምንም ይሁን ጉዳዩን ብቻ ፈጽሙ። ስለዚህ ብዙውን ጊዜ በዚህ ዘመን ወጣቱም አካባቢ ግለሰባዊ አታድርጉ ስትናገሩ። ቤተክርስቲያን በግለሰብ አትወከልም። ገብረ ጊዮርጊስ ቢያጠፋ ቤተክርስቲያንን አይወክልም። ስለዚህ ለአንድ ሰው በወይኑ አትክልት ቦታ ይላል። ምናልባት ለዚህ ውስጥ ላላችሁ አብዛኞቻችን ገበሬ ልጆች ስለምንሆን crop rotation ወይም ሰብልን አፈራርቆ መዝራት ይታወቃል አይደል? አንድ ወቅት ስንዴ የነበረው ምናልባት እንደየአካባቢው ደጋ፣ ወይና ደጋ፣ ቆላ እያለ ሰብሉ በየቦታው ቢለያይም ደጋ የሚበቅለው ቆላ ላይበቅል ስለሚችል ብቻ ግን በሁሉም ያለው ሰብልን አፈራርቆ ይዘራል። አባቶቻችን መተርጉማን እዚህ ላይ አሁን ያሉት ምንድን ነው? በፊት ወይን የነበረበትን ገልብጦ በለስ የመዝራት ያህል ነው። አንድም አንዱን ማሳ 40 በ25 ቢሆን ግማሹን ስንዴ ግማሹን ሽምብራ የመዝራት ያህል ማለት ነው። ስለዚህ በወይን አትክልት ቦታው ላይ የተተከለች በለስ ነበረችው ይላል። ባህር ዳር አካባቢ ግቢያችን ላይ ቢያንስ ቢያንስ ማንጎ አይጠፋም። እንደዛ ብላችሁ ተርጉሙት። ነበረችው ካለ በኋላ ፍሬም ሊፈልግባት መጥቶ ምንም አላገኘባትም የሚል የሚያስደነግጥ ነገር አለ እዚህ ላይ። ይቺ በለስ የተተከለችው ከበለሷ የሚጠበቅ ነገር አለ ማለት ነው። ባለቤቱ ያን ጠብቆ ነው የመጣው። ባለቤቱ ከበለሷ ማግኘት ያለበትን እንዲያገኝ ግን ባለቤቱ ደግሞ ለበለሷ ማድረግ ያለበትን ማድረግ አለበት። በደንብ ስሙኝ፣ በኋላ ስንተረጉመው እንቀራረባለን። አሁን የበለስ ጉዳይ አይደለም እዚህ ውስጥ ያለው። የበለሱ ባለቤት ከበለሷ ፍሬ የሚጠብቀው በለሷ ፍሬ እንድትሰጥ እሱም የራሱን አስተዋጽኦ ማድረግ ከቻለና ከቻለ ብቻ ነው። በዚህ ዘመን የቤተክርስቲያናችን አገልግሎት እንደዚህ አይነት gap ኦች ያሉበት ነው። ስለዚህ ይህ የወይን ማለት የበለሷ ባለቤት ምን እንዳደረገ እዚህ ውስጥ ትገምታላችሁ? በለሷን ተከለ፣ ተክሎ አልተዋትም። ውሃ የሚያጠጣ፣ ኮምፖስት የሚያደርግ፣ አረሙን የሚያርም፣ የሚኮተኩት ሰራተኛ ግን ቀጥሯል። አለባብሰው ቢያርሱ ምንድን ነው የሚባለው? በአረም ይመለሱ። አሁን የፊታችን እግዚአብሔር ፈቅዶ መኸር ላይ ደርሶ ምርቱን ለማፈስ ገበሬው ባሳለፈው ምናልባት ከግንቦት ጥሬ የሚዘራው ግንቦት ሰኔ አካባቢ ነው። ይህንን ሁሉ በሚገባ ከእሱ የሚጠበቀውን አንድ ጊዜ እርሻ የሚፈልግ ሰብል አለ፣ ሁለት ሶስት አራት ጊዜ የሚደገም አለ፣ የሚጎለጎል አለ እንደ ጤፍ። እሱን ሳያደርግ ምርት መጠበቅ ጅልነት ነው የሚሆነው። ስለዚህ ከበለሷ ፍሬን ለማግኘት የበለሷ ባለቤት ለበለሷ ማድረግ ያለበትን ሙሉ በሙሉ ማድረጉን እርግጠኛ መሆን መቻል አለበት። ከዛ በኋላ ነው ፍሬ የሚጠበቀው። እሱ ብቻ አይደለም፣ እሱ ብቻ አይደለም። ሰኔና ግንቦት ተዘርተው ይህንን ክረምቱን በሙሉ ወጥተው መኸር ላይ የምንጠብቃቸው አሉ። እንደገና አሁን ደግሞ ነሐሴ መጨረሻ መስከረም መጀመሪያ አካባቢ ደግሞ እነ ሽምብራ እነ ጓያ በክረምቱ መውጫ ተዘርተው ደግሞ የሚደርሱ አሉ። ሀሳቤን በደንብ አግኝታችሁኝ ከሆነ በለሷ በስንት ዓመት ፍሬ እንደምትሰጥ ይታወቃል። አንድ ሰብል መቼ ተደርሶ መቼ እንደሚደርስ ይታወቃል።
ስለዚህ ፍሬ በማይጠበቅባት ወቅትም ቸኩሎ ከሄደ የሰውየው ችግር ነው። በለስ ፍሬ ሊሰጥ የሚችልበት ወቅትን ጠብቆ ነው መሄድ መቻል ያለበት ማለት ነው። ምንም አላገኘባትም ነው የሚለው። ዘረቆርጥም መሬት የሚባል ታውቃላችሁ? ዘረቆርጥም እፍኝ ዘርቶት እፍኝ የማይመልስ ተውት፣ ሶስት አራት እጥፍ እንዲህ እንዲህ እሱንማ ተውት፣ ራሱ ዘሩን እንኳን የማይመልስ መሬት ዘረቆርጥም መሬት ይባላል። ስለዚህ ይቺ በለስ ዘረቆርጥም ናት፣ አንድም እንኳ አይገኛትም። ምንም የሚለው ቃል ያስፈራል። አሁን በለስ ነው ሁሉም እየሰማ ያለው ስለ በለስ ነው። እሺ እንዲህ ከሆነ በኋላ የወይን አትክልት ሰራተኛውን ጠርቶታል። ቅድም ስቀጥርህ ዙሪያውን ኮትኩታት፣ ሰዓት እያየህ ውሃ ጠጣት፣ ፋንድያ ፍስላት ብዬ ነበር። ነገር ግን አቤቱታውን ለማን እያቀረበ ነው? እንዲንከባከብ ለተሾመው። ምን ማለት ነው? He's accountable፣ ተጠያቂ ነው ማለት ነው። ስለ በለሷ የወይን አትክልት ሰራተኛው ተጠያቂ ነው። ጉድለቱ ካንተ ነው ወይስ ከእርሷ ነው ብሎ ያው ፍርድ ሲሰጥ ተመርምሮ ነው። የሰው ማስረጃ፣ የሰነድ ማስረጃ ተሰብስቦ factuality እውነትን ፈልጋችሁ ውሳኔያችሁ የማያጸጽት አድርጎ መወሰን ማለት ነው። ስለዚህ የወይን አትክልት ሰራተኛው ምን አለው? እንዲህ አለው። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም። ሪፖርት አደረገ ማለት ነው። ምንም አላገኘሁም። ከዛ በኋላ ምን አለ? ትእዛዙን ቀየረው። ምን ብሎ? ቁረጣት። ምን በላት? አፍ ያለው ይናገር፣ ጆሮ ያለው ሰምቶ። ዝም ማለት ከቻላችሁና ወርቃማ ዝምታ የሰው ትዳር ከማበጣበጥ፣ አገር ከማጣላት፣ ጓደኛን ከጓደኛ ከማባላት ያኔ የተሻለ ዝምታ ነው፣ ምንም ጥያቄ የለውም። አሁን ግን ዝምታ ወርቅ ነው የሚለው አይሰራም፣ ከመዳፍም አይሻል ያሁኑ ዝምታ። ጆሮ ያለው ሰምቶ አፍ ያለው ይመልስ ያልኩት ይህን ጊዜ ያልተናገረ አፍ ለምን ተፈጠረና ነው። መልካም ቁረጣት አለው ነው። የሚደንቀው ነገር ይሄ ወይን አትክልት ሰራተኛው ደግሞ ሲደክመው ከጥላዋ እያረፈ at least በንግግሩ እንኳን 3 ዓመት ዝምድና አላቸው። ደግሞ ቅድም እንዳልኳችሁ 3 ዓመት የተመላለሰው ፍሬ የሚያገኝበትን ዓመት ነው እንጂ እንደው የአትክልት ጊዜዋን አይደለም የመጣበት። ብቻ ረዥም ቁርኝት እንዳላቸው ያሳያል። ሲደክመው ከጥላዋ ያርፋል፣ እሱ ደግሞ ውሃ ያጠጣታል፣ ይኮተኩታታል። ልዩ ዝምድና አላቸው። በገጠር ያደጋችሁ በጣም ከእናንተ ጋር ቀረቤታ ያለው ግልገል ያደገ በጣም ለምዷችሁ እሱ ሲታረድ እኮ እሪ ትላላችሁ። ስጋውንም አልበላም ልትሉ ትችላላችሁ። የፍቅር ጽናታችሁ ማለት ነው። ይህ የወይን አትክልት ሰራተኛ ከባለቤቱ ቅድም ኮትኩት ተብሏል፣ አሁን ቁረጥ ተብሏል። ምን አገባው እሱ? ኮትኩት ሲባል መኮትኮት፣ ቁረጥ ሲባል መቁረጥ ነበረበት። ነገር ግን እንደዛ አይደለም ያለው። ምን አለ መሰላችሁ? ስለምን ደግሞ በእርግጥ መሬቱን ለምን ታጎሰቁላለች፣ ሌላ ተክል ተክዬ እንዳልጠቀምበት አቦዘነችብኝ የሚል ቁጭትና ጸጸት ጭምር አብሮ ለአትክልት ሰራተኛው ተነግሮታል። መሬቱን ለምን ታጎሳቁላለች? መሬቱን ያጎሳቆለ ማንነት በኋላ እናየዋለን። ታጎሳቁላለች ካለው በኋላ እርሱ ግን የወይን አትክልት ሰራተኛው መልሶ ግን ምን አለ? ጌታ ሆይ አለ። የአክብሮት ነው። ኦ እንላታለን በግዕዝ፣ ወደ አራት ትርጉም አላት በሊቃውንቱ። ጌታ ሆይ አለ። ዙሪያዋን እስክኮተኩትላትና አሁን ይህ ሰውዬ ራሱን እያስገመገመ አይመስላችሁም እንዴ? ቅድም ለምን አላረክላትም ታዲያ? ምን ላደርግ ቀጠርኩህና ነው ይህን ንግግር የምትናገረኝ? ይህን ቅድም አታረግም ነበር ቢባል ምን መልስ ሊመልስ ነው? ይሄ የወይን አትክልት ሰራተኛ ግን ጉድለቱ ከኔ ቢሆንስ፣ የዚች በለስ አለማፍራት ችግሩ ከኔ ቢሆንስ እያለ እኮ ነው። ዛሬ የኢትዮጵያ ችግር በማን ይሆን? ዙሪያዋን እስከኮተኩትላትና ፋንድያ እስካፈስላት በዚች ዓመት ደግሞ ተዋት። ደግሞ ዳግም ማለት ሁለተኛ ነው። ዳግምነቱ ለሶስተኛው ነው። በዚች ዓመት ደግሞ ተዋት። የትምህርት ርዕሳችን ምንድን ነው? ኧረ አፈር ስሆን የእናንተ ጠላታችሁ አፈር ነው። ቢያንስ እንኳን ሌላው ሀተታ ቢቀር ርዕሱን ይዛችሁ ቤታችሁ እንድትሄዱ። ገበያ ሄዶ ያተርፋል ሶስት አራት ጊዜ ተብሎ፣ ሶስት አራት እጥፍ ያተርፋል ተብሎ ገበያ የወጣ ሰው እንኳን ሊያተርፍ ወረቱን ጥሎ የመጣ አይነት ነጋዴ እንዳትሆኑ። ማትረፉ ይቅር፣ ቢያንስ ርዕሱን ግን ይዛችሁ ሂዱ። ምን የምትሏ በዚች ዓመት ደግሞ ተዋት፣ ቢያንስ እንኳን ይችን አፈር ሶር ብያችሁ።
እኔ በእርግጥ የድርሻዬን ተወጣሁ፣ አባቶች አዞኛል። በእነሱ ፊት ማስተማር ክብር ነው። በገልፍ ይሞሉታል፣ ባጣሞ ያቃኑታል። የማስተምረው ለወንድሞቼ ላቻዎች እንጂ ለእነሱ አይደለም። ተዋት ብሎ ለመነ ነው። ከዛስ ምን አለ? ይህን ብቻ ብሎ ዝም አለ ነው። ወደፊት አሁን እንዳልኩ ኮትኩቻትም ፋንድያዋን አፍሼላትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ ይላል። እንቆርጣታለን አይደለም ወይም እቆርጣታለን አይልም፣ ትቆርጣታለህ። የትምህርት ርዕሳችን አንዴ ንገሩኝ እስኪ፣ አልተሰማኝም። በዚህች ዓመት ደግሞ ተዋት በሉ እስኪ ሁላችሁ አንድ ጊዜ ለውስጣችሁ እየነገራችሁት እንደገና በሉት። ሶስት ጊዜ አሁን ለውስጣችሁ ነግራችሁ በደንብ በሉት። ምሳሌ ነው ይሄ። ምሳሌውን አሁን ምንድን ነው እዚህ ውስጥ ያለው ነገር ልቅም ላላረገው እችላለሁ። አልፎ አልፎ ዋና ዋናዎቹን እንይ። እንደው ለማስቆጠር ያህል አንድ ሰው የሚል አለ አይደል? በለስ የሚል አለ። ከበለሷ ደግሞ ምን ይጠበቃል? ፍሬ ፍሬ የሚል አለ። ስንት ዓመት ተመላለሰ? 3 ዓመት የሚል አለ። ከዛስ ደግሞ ማን አለ? የወይን አትክልት ሰራተኛ አለ። ደግሞ ለእሱ የታዘዘው ትእዛዝ አለ። ቁረጣት የሚለው አለ። እነ ፋንድያ አለ። ጠቅላላ ሁሉ ምሳሌ ነው። ነገር በምሳሌ ቅድም ምን አላችሁ? በእርግጥ በእኛ ቤት ዜማ ባህል የሚባል ይቀናል፣ መልካም ነው። ያንም አይከፋም። በነገራችን ላይ መጠጥን አትከለክልም። Quantifier ሯን ነው ቤተክርስቲያን መጥና ያስቀመጠች። ጢሞቴዎስን ምን ብሎታል ቅዱስ ጳውሎስ? ለሆድ ጤንነት፣ ያውም አጠጣጡ ለመታመም ሳይሆን ለጤንነት ነው የሚጠጣበት ዓላማ ራሱ። ለሆድ ጤንነት ትንሽ quantifier ማለት ይሄ ነው። መጠን ትንሽ ሃይማኖተ አበው ላይ አንድ ጠጣ፣ ያም ባይሆን ሁለት ከሶስት ግን አትለፍ። አዛ ካለፍክ ምን ይሆናል? የቆመው አንዱ pole አራት ሆኖ ይታያል። ማገሩ ዘንዶ መስሎ ይታያል። ከግንድ ጋር ስትታገል ታድራለህ። ዞር በል ልረፍበት እያልክ ማለት ነው። ያኮ በ40ና በ80 ቀን ቤተክርስቲያን አምጣ የወለደችው፣ ማዕጠንቷን ያሸተተችው፣ ጸበሏን ያጠጣችው፣ በመስቀሉ ያሸችው፣ አጠምቀከ በአብ አጠምቀከ በወልድ አጠምቀከ በመንፈስ ቅዱስ ይኩን ስምከ ገብረ ጊዮርጊስ አነ ካህኑ ገድ እንዲህ አድርጋ የወለደችን የእሷ ልጆች ሆነን ሳለ ዳሰስ ስታረጉት የሚበዛው የሚሰክረው የኛው ክርስቲያኑ ነው። በእነንትና አራም ነው ይላሉ፣ እነንትናም ደግሞ አይጠጡም። በቃ ይበቃል እንጂ ካልኩት ደግሞ ባጭሩ በሊቃውንቱ አስተምሮ እነ የኔታ ያግዙኛል አሉ፣ እዚህ ደቀ መዛሙርቱም ይኖራሉ እዚሁ። ሶስት ጉዳይ እስኪ በሶስት መንገድ እንየው። ምሳሌውን ስናይ በተለይ ሶስተኛው ላይ ስንገባ እኛ ጋር በደንብ የሚዛመድ ነው። ሌሎቹ ታሪክ ነው የሚሆኑት። ከታሪክ አንጻር አንድ ሰው የተባለ እግዚአብሔር ነው፣ ጌታ ነው። በለስ የተባሉ እስራኤላውያን ናቸው ብሎ መተርጉማን አባቶቻችን የአዲስ ኪዳን መምህራን ተርጉመዋል። በለስ የተባሉት እነማን ናቸው? አንድ ሰው የተባለ እግዚአብሔር፣ በለስ የተባሉ በጣም ጥሩ። ስለዚህ በለስ ዘይቤ ቤተ እስራኤል እሙንቱ ብሎ እዛው ትርጓሜ ላይ አስቀምጧል። በለስ የተባሉት ቤተ እስራኤላውያን ናቸው። ጠባቂያቸው ማን ነው ከተባላችሁ መጋቤ ብሉይ ቅዱስ ሚካኤል ነው። የወይን አትክልት ሰራተኛው በዚህ የወይን አትክልት ሰራተኛ ያልነው ማን ነው? መጋቤ ብሉይ ማን ነው? ቅዱስ ሚካኤል ነው፣ መልአከ ምሕረት። ስለዚህ ቤተ እስራኤልን መምህራነ ብሉይትን የብሉይ ኪዳን መምህራንን ልኮ አስተምሯቸዋል። ሳያስተምር ቅድም እንዳልኳችሁ የወይን አትክልት ባለቤቱ ወይም ደግሞ የበለሷ ባለቤት ለበለሷ ማድረግ ያለበትን ሳያድርግ ፍሬ አይጠብቅባትም። እግዚአብሔርም እስራኤላውያንን መምህራነ ብሉይ ልኮ አስተማራቸው። ካስተማራቸው በኋላ ፍሬ የተባለው ሃይማኖትና ምግባር ነው። በአንድ ላይ ማድረጉ ጥሩ ነው። በእኛ ቤተክርስቲያን አስተምሮ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት አያድንም። ይህን ታውቃላችሁ። ቅዱስ ያዕቆብ በስነ ምግባር አንቀጹ ምዕራፍ 2 ላይ ከቁጥር 14 እስከ 26 ስታነቡት መቋጫው ቁጥር 26 ከነፍስ የተለየ ሥጋ የሞተ እንደሆነ ሁሉ እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ፣ አባቶች በረከት ይድረሳችሁ። አረፍ በሉ።
ከነፍስ የተለየ ስጋ በድን ሙት ሬሳ ነው የሚባለው። ከስራ የተለየ ሃይማኖትም እንዲሁ ነው ብሎ ያስቀመጠው ይህንን እውነት ነው። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት አይሆንም። ከኔ ጋር ናችሁ? ልቀጥል። አይምሯችሁን ሰብሰብ አድርጉ። ስለዚህ አንድ ሰው የተባለ ማን ነው አለ? እግዚአብሔር። በለስ የተባሉ እስራኤላውያንን በመምህራን በብሉይ መምህራን አድሮ አስተማራቸው። የሚማሩት ምግባርን ከሃይማኖት ሃይማኖትን ከምግባር አስተባብረው ፍሬ አፍርተው እንዲገኙ ነው። 3 ዓመት ተመላልሶ ምንም አላገኘባቸውም የሚለው ደግሞ 3 ዓመት ዘመነ መሳፍንት፣ ዘመነ ነገስትና ዘመነ ካህናት፣ በእነዚህ በሶስቱ ዘመናት ተመላልሶ ምንም አላገኘባቸውም። ምንም ባያገኝ መጋቢያቸውን ጠባቂያቸውን መጋቤ ብሉይ ቅዱስ ሚካኤልን ስለምን መሬቱን ያጎሳቁላሉ? በመጥፎ አርአያነታቸው ሌላውን ለምን ያስጎዳሉ? አጥፋቸዋለሁ ነው። ቁረጠው ማለት አሁን እዚህ ውስጥ ምን አለ? አጥፋቸዋለሁ። የወይን አትክልት ሰራተኛው ቁረጣት እንደተባለ ቀጥታ ወደ መቁረጥ ገብቷል? አልገባም። ምን ብሏል? ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ካልሆነ ግን ትቆርጣታለህ ነበር ያለው። አሁን ባነሳ ነው አንድምታ በሊቃውንቱ አስተምሮ መጋቤ ብሉይ ቅዱስ ሚካኤል ግን ምን አለ? ተራድቼ ስራ እስካሰራቸው መልካም ስራ እስካሰራቸው በዚህ ዓመት ደግሞ ተዋቸው ብሎ በምልጃ መቆሙን የሚያጠይቅ ነው። አንዱ ይሄ ነው። ከላይ በለስ የተባሉት እንዳለ ይወሰድና አይለወጥም ብላችሁ እስራኤላውያን ናችሁ ብላችሁ አብ ነው ያሉ እንደሆነ በልጁ ሕልው ሆኖ፣ ወልድ ነው ያሉ እንደሆነ ፍጹም አምላክ ፍጹም ሰው ሆኖ ወደ ማን መጣ? መልሶ ወደ እስራኤል መጣ። ቅድም ወዳልናቸው በመምህራን ሐዲስ አስተማራቸው ምግባር ሃይማኖት ይገኝባቸው እንደሆነ። 3 ዓመት የሚለው አሁን የተመቸ ይላል ትርጓሜ አይደል? ምስጢሩ ከንባቡ ሲስማማለት አሁን የተመቸ ይላል። 3 ዓመት የተባለው ሁለተኛው ላይ ገብቻለሁ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ያስተማረው 3 ዓመት ከ3 ወር ብለንና በቁጥር መጻሕፍት ደግሞ 3 ዓመት ከ4 ወር ከ10 ቀን ይላሉ ሊቃውንት። እሱን ነው። ይህም ሆኖ ግን ተምረው ሃይማኖት ከምግባር አስተባብረው ፍሬ አፍርተው አልተገኙም። መጋቤ ሐዲስ ማን ነው? ቅዱስ ገብርኤል። የቅድሙ ቅዱስ ሚካኤል ብለናል። ስለምን በመጥፎ አርአያነታቸው ሌላውን ይበድላሉ? ቁረጥ። አንዳንዴ ሰው ቶሎ የሚሄደው እግዚአብሔር ባወቀ በመጥፎ አርአያነቱ ሌላውን እንዳያስጎዳም ጭምር ነው። አንድም በቸርነቱ ነው። ቢቆይ የባሰ ኃጢአት ከሚጨምር የያዘውን ይዞ እንዲሄድ ነው። ቅዱስ ገብርኤል እንደ ቅዱስ ሚካኤል እንደ ቅድሙ ተርኩት ሰዓት ለመቆጠብ ሌላ መርሃ ግብር ማለት እሱ አሁንም በምልጃ ጾመ። ተራድቼ ስራ እስካሰራቸው በዚች ዓመት ደግሞ ተዋቸዋል። እነዚህም ብዙ ማቆየት ስላልፈለግኩ ነው። ሶስተኛው ላይ በደንብ የምንነጋገርበት እረኛው ከበጉ በጉ ከእረኛው ጋር አንድ ላይ ነው ያላችሁ። የኔታ በፊታችሁ የዛሬ 2 ዓመት ስመጣም ነበሩ፣ አሁንም አሉ። እንዲህ እንዲህ ያሉ አድባራት ጋር ስሄድ እኔ ሆዴ ሞልቶ ነው የሚሄደው። በእኛ ደብር ላይ መላከ ሰላም ባህሩ እንዲህ ያለ ጉባኤ ላይ እንዳይለዩ ብዙ ጊዜ አስተያየት እንሰጣለን። ወጣት የሌላት ቤተክርስቲያን ነገ መሻገር አትችልም። ወጣቱ ጋር ልጆች ጋር መሆን እንዴት ያለ ትልቅ አዋቂነትና ብልህነት እንደሆነ ያለ ሐሰት በእውነት ያለ ጥርጥር በእምነት አስረግጬ መናገር እፈልጋለሁ። እሱ አኃት አብያተ ክርስቲያናትን የምናያቸው ዛሬ በቁጥር ትንሹ ነው። በጣም የሚገርም የቢሊየን የትሪሊየን ያህል የሚሰሩት ወጣቶቻቸው ላይ nursery ላይ ጀምሮ ህፃናት ላይ ስለሚሰሩ ነው። የግብፅን ተሞክሮ የማላንካራውያን ህንድ ውስጥ ስትሄዱ ያለን ተሞክሮ አሁን በአካለ ስጋ እዛው እነ ርዕሰ ሊቃውንት እነ የኔታ አባ ገብረ ኪዳን ሌሎችም መምህራን ደርሰው እንደመጡ አይታችኋል። ግብፅ ባለፈው በተደጋጋሚ በ broadcast media ይተላለፍ ነበር። ርዕሰ ሊቃውንት አሁን መጥተው ያን ተሞክሮ ነው 400 ሚሊዮን ብር የሚፈጅ ብለው የጀመሩት ከዛ የመጣ ተሞክሮ ነው። በነገራችን ላይ ልመለስ ወደ ጉዳይ። ስለዚህ እኒህ አባታችንም እረኛ ናቸው። በነገራችን ላይ መጨረሻ ላይ አንድ ምሳሌ መስልና ከእሳቸው ጋር የሚሄድ አብረን አገናኝተን እንጨርሳለን። ሶስተኛው ላይ ነው ያለሁት። ሶስተኛው ላይ አንድም ብለን ሶስተኛው ላይ በለስ የተባለ በጥቅሉ ምዕመናን ወይም እኛ አማኞች የሰው ልጅ ብላችሁ ውሰዱ። ሶስተኛው ላይ በለስ የተባለ ማን ነው? እኛ በሉኝ አፈርሶ እኛ በሉ። ስለዚህ በለስ እኛ ነው። ፍሬ የተባለው አይቀየርም። ሃይማኖት ከምግባር ከኛ ይጠበቃል።
ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን ገብረ ማርያም ወለተ ማርያም ተብሎ በስም ስለማይጸደቅ፣ ብሉያት ከሐዲሳት ሊቃውንት ከመነኮሳት አመስጥሮ ጓዝ ይዞ ብሱ ብቻም ስለማይጸደቅ የምግባር ቁርጅኝ ከወረረው ምን ያደርጋል? ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ያልነው የማይጣስ ነገር ነው። ሶስተኛው በለስ የተባለ አጠቃላይ ሰው ብላችሁ ውሰዱት። እኛ አማኞች በዚህ በሐዲስ ኪዳን እዚሁ ደብራችሁ ላይ ምናልባት እኔ የማውቀው ነው ሐዲሳትን አጠናቀው የወጡ ብሉያት ከሐዲሳትም ያላቸው ይሆናል። አራት ጉባኤ የሚያስመሰክር ይኖራሉ። ባህር ዳር ሀገረ ስብከት ርዕሰ ከተማው ላይ ሁለት ሶስት ሰባኪ ወንጌል አለን በየደብሩ። እግዚአብሔር ይመስገን እንደ እድል ከሆነ ከተጠቀምንበት ማለት ነው። ግን እንዴት ነው እንደው አያንሱም? አሁን እኮ ጀግና ምዕመን ቢያጋጥመንና one to one ወይም ደግሞ አከፋፍለን ብንሰጥ እኮ መምህራን ያንሳሉ። እነዚህም በኃላፊነት ወስዳችሁ አስተምራችሁ ኮትኩታችሁ እንደገና ደግሞ ለንስሐ እንዲበቁ ወደ ንስሐ አባቶቻቸው ብትባሉ መምህራኑ አትበቁም፣ ለዚህ አጥቢያ አትበቁም። በታምር ግን እንዲህ አይነት ተልእኮ የሚሰጥ ያስፈልጋል። እነዚህን 100 ሰዎች መምህር እንዲህ አብቅተው ለንስሐ አባታቸው አስረክቡ፣ ከፋፍለን ብንሰጠው ሰው ካልሆነ ከባድ ነው። በዓመት አንድ ጊዜ እየተገኘ እኔ ተምሮ ይቺ አውደ ምሕረቷ የሚሰማን ስንቱ እንደሆነ እግዚአብሔር ይወቀው። ዛሬ ሰይጣናቸው ማለት አስረዘሙት እያለ ያው እድር ነበረኝ እያለ በእንደዚህ አይነት ልብ ነው የሚሰማው። ብቻ for the sake of attendance፣ attendance ለማስቆጠር ብቻ መጥቶ የሚቀመጠው ይበዛል። እንደገና ደግሞ ውጤታማ መሆን አለመሆኑ በጥናት አልተረጋገጠም። ስንቱ እየሰማን እንዳለዋል እንኳን ያንን አሁን ራሱ እዚህ ስንቱ እንደሚሰማ እግዚአብሔር ይወቀው። ስለዚህ በለስ የተባለ ማን ነው? ንገሩኝ እንደገና። እኛ በሉ። እኛ የወይን አትክልት ሰራተኛ የተባሉት ሁለቱም እዚህ አሉ። አሁን ሁለቱም እዚህ አሉ። የንስሐ አባትና መምህራንንም ይጨምሯቸዋል። እሱ ከቅድም መምህራን ልኮ አስተማራቸው የሚሉት ነው። አቃቤ መልአክ፣ አቃቤ መልአክ የእኛ በመዓልትና በሌሊት የሚጠብቁ መላእክት እንዳለን ታውቃላችሁ አይደል? አዎ፣ በጣም ጥሩ። ታውቃላችሁ አታውቁም? ጠባቂ መልአኮቻችሁን ያሳዘናችሁ ያስደሰታችሁ ስንቶቻችሁ ናችሁ? ከእሱ እውቀት ላይ ይህን ማድረግ ነው። ማወቅ ብቻውን ምንም አይሰራም። ማወቅ ብቻውን ምንም አይሰራም። አኀዜ ዓለም በራሁ እንላለን አይደል? እግዚአብሔር አኀዜ ዓለም በራሁ ኩሉ ሕዝብ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፍ። እሺ፣ አሁን ይህን ትምህርት እኔ በሕይወቴ ብለማመደው ግን እግዚአብሔር ዓለምን እንደ እንቁላል እጅ መዳፉ ላይ ነው የያዘ። ይቺ ትምህርት የምትጠቅመኝ መቼ እንደሆነ ታውቃላችሁ? እንዴት እግዚአብሔር እጅ ላይ ሆኜ ዝሙት እሰራለሁ? እንዴት እግዚአብሔር እጅ ላይ ሆኜ ኃጢአት እሰራለሁ? እንዴት እግዚአብሔር እጅ ላይ ሆኜ ሙስና እቀበላለሁ? እንዲህ ካላደረገኝ አሁን የምጠቅሰው ምን ያደርግልኝ? ምንም አይሰራልኝም። ምንም አይሰራልኝም። በከመ አርአያሁ ለጴጥሮስ አለ አይደል? ቅዳሴ ማርያም እንደ ወልደ ነጎድጓድ ተርክ ብሎ የሚያልፍ እች ትምህርት የሚረዳው እንዲህ ከሆነ ብቻ ነው። ካልሆነ ግን የቀለም ቀንድ መሆኑ ብቻውን የሚያጸድቅ አይደለም። ስለዚህ ቅድም መጋቤ ብሉይ ቅዱስ ሚካኤል፣ መጋቤ ሐዲስ ቅዱስ ገብርኤል ብለን ነበር። አሁን ሶስተኛው አንድምታ ላይ ግን የወይን አትክልት ሰራተኛው ሁለት ነው፣ አቃቤ መልአክና ንስሐ አባት። በደንብ ስሙ ደግሞ ነው የኛ ጉዳይ በደንብ እዚህ ውስጥ ነው ያለው። ያኛው ታሪክ ነው። የወይን አትክልት ሰራተኛ የተባለው ቅድም በለስ የተባልን እነማን ነን? እኛ በሉ እንጂ። ስለዚህ እኛ እግዚአብሔር አባታችን፣ ቅድም አባቴ በጸሎት ሲያስጀምሩ እኮ ማን ሆይ ነው ያላችሁት? ቅድም ጌታችን ሆይ ነው ያላችሁ አይደለም? አባታችን ሆይ ነው ያልነው አይደል? ይህንንም ራሱ ፈቅዶ ነው እንዲህ ብላችሁ ጸልዩ ብሎ። እኔ ግን ለምደ ነው ካልሆነ በስተቀር ሰውኛ አድርጌ ይኸው ክፋት እንዳይሆንብኝ እንጂ ዝም በል አንተ የኔ ልጅ ነህ የሚለን ሁሉ ይመስለኛል። ይሄ የኔ ነው። በምን ሞራላችን አባታ ምኑ ነው ልጅ ያደረገን? ሀልዮ ነቢብ ገቢሩ እስኪ check አድርጉት፣ እስኪ ህሊናችሁን አስቡት። ሀልዮን በሶስት ነው አለ ሰለስቱ ሐዲሳት፣ ትንታ፣ ነቅሐ ሀልዮ፣ ቁርጽ ሀልዮ ላይ ሲደርስ ወደ ነቢብ ይሸጋገራል። ሀልዮ እንኳን ደረጃ አለው። ትንታ ማለት ትንታ ድንገተኛ አይደል? ትን ብሎት የሞተ ብዙ ሰው አለ የምናውቀው። ትንታ ብልጭ ብላ ድርግም የምትል ኃጢአት ማለት ይህን ሰውዬ ልንገር አውጣኝ መድኃኒዓለም አለቀ በቃ እዚሁ ላይ። እንዴት አይነት ህሊና ነው ያለን? እንዴት አይነት ንግግር ነው ያለን? እንዴት አይነት ስራ ነው ያለን? ኃጢአት በሶስት መንገድ ስለሚሰራ በሐልዮ፣ በነቢብ፣ በገቢር። ሐልዮ የኃጢአት ጽንሱ ነው። ነቢብ ልደቱ ነው። ገቢር ማሳደግ ነው። ታዲያ ይህንን ከዳሰሳችሁት በኋላ ነው የሚታያችሁ እንጂ ቀለሙን ለምዳችሁት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እንዲህ ማለትም አፋችን ለምዶት ነው።
አንደበት ጸሎት ይንዳ ልቡና ዕቃ ያሰናዳ አይነት ነገር ሆኖ የሰኞ ውዳሴ ማርያም እያደረሳችሁ ማክሰኞ ግማሹ ላይ የምትነቁ ማለት ብዙ ሰው ይገጥመዋል እንጂ እንዲህ ባለ በባከነ ማንነት፣ እንዲህ ባለ በተንኮል በተተበተበ ሕሊና ውስጥ ሆነን አባታችን ዝም በል አንተ የኔ ልጅ ነህ ያልኩ እሱን ነው እንጂ እግዚአብሔር አይልም አላለም። በቸርነቱ ዛሬን ሰጠን። ስለዚህ በለስ የተባልን እኛ ነን። ለእኛ ለበለሶቹ ለእኛ ለልጆቹ ሁለት እረኛ ሹሟል። ካህንን ሲያዩት ሰው ይመስላል፣ ጠበልን ሲያዩት ውሃ ይመስላል። ሆነና ነገሩ እንዴት እየተጠቀምንባቸው እንዳለ እግዚአብሔር ይወቅ። ዘኢተገብረ ለመላእክት ተገብረ ለካህናት ተብሎ ቅዱስ ሥጋውን ክቡር ደሙን በእጃቸው ፈትተው የሚያቀብሉ አባቶች አሉ። ምድራዊ መላእክት መላእክትን ሳይቀር የመገዘት የማውገዝ ስልጣን ያላቸው ማለት ነው። እነ ቀውስጦስ መልአክን ሲያስታርቁ አይተናል። 10 ዓመት ሙሉ የተገዘቱ በካህን መላእክት በአባቶቻችን አስተምሮ በየትርጓሚያቱ በገድላቱ እናገኛለን። የአባቶቻችን ስልጣን እጅግ የሚገርም ነው። ይህን ደግሞ አንዱ ማሳያው የሰው ልጅ እንዴት እንደወደደው ያን ሁሉ መከራ ተቀብዬ እንግዲህ ከዚህ በኋላ እንዳሻችሁ ብሎ ያልተውን የሚጠብቁ የሚመግቡ የሚያሰማሩ አባቶች የሾመልን አምጻኤ ዓለማት መጋቢ ዓለማት አኃዜ ዓለማት ቅዱስ አምላክ እግዚአብሔር ስሙ የተመሰገነ ነው። እኛ በለስ ነን። ከእኛ ምን ይጠበቃል? መምህራን ባስተማሩን በምክረ ካህን በፈቃደ ካህን ነግዳለ ኪዳን መሸለ ቁርባን በዚህ መስመር መሄድ ያስፈልገናል። እንዲህ ሆነን ምግባር ከሃይማኖት ፍሬ ሊገኝብን ይገባል። በጣም ጥሩ። ስለዚህ የእነዚህ ሁለቱ እረኞች ወይም የአትክልት ሰራተኛ የተባሉ ጠባቂ መልአክ በመዓልትና በሌሊት የሚጠብቁ መላእክት አሉ። የሚጠብቁ መላእክት አሉ በመዓልትና በሌሊት። በቀኝ ያለው በወርቅ ቀለም የምንሰራውን በወርቅ ቀለም የየቀን ሪፖርት ያደርጋል። በነገራችን ላይ በዚህ ዓመት አሁን ያለው መንግስት እኔም አንድ ሚኒስቴር መስሪያ ቤት ነው የምሰራውና daily report አለ፣ progressive report አለ። ዛሬ 10 ሰዓት ተኩል ቶሎ በሉ ይባላል። በየቀኑ ነው check የሚደረገው። እኛም በመዓልት እና በሌሊት እንደዚህ ያው ዋርድያ ይባላል በዛ በ military ቋንቋ ዋርድያ። ዋርድያ ተሾሞልን ደግሞ በዘመኑ guard ማለት ነው። ለምን የንጉሠ ነገሥቱ የእግዚአብሔር ልጆች ነና። እንዴ የጠቅላይ ሚኒስትሩ ልጆች እኮ የት እንደሚማሩ እናውቃለን፣ የት እንደሚኖሩ እናውቃለን። ኮሎራዶ ነው የሚኖሩት በእውነቱ። እና ምን አላቸው? Guard አላቸው፣ ቤት መኪና። እኛ ደግሞ የማን ነን? የአምጻኤ ዓለማት የመጋቢ ዓለማት የነገስታት ንጉሥ የጌቶች ጌታ የእሱ ልጆች ነን። አባታችን ብለን የምንጠራው በሙሉ አንደበታችን ማለት ነው። እሱ ደግሞ የማይታዩ ረቂቃን guard ሹሞልናል። በጎ በጎ ስንሰራ በቀኝ ያለው እያበረታታ በወርቅ ቀለም ሪፖርት ያደርጋል። አላይ መዝገብ ቤት አለ። በነገራችን ላይ ክፍለ ከተማ ስትሄዱ አሁን ግብር ልትከፍሉ ፋይል ቁጥር ትባላላችኋል። እዛም ፋይል ቁጥር አለ። እናቴ አዛኝ በየተቋማችን አሁን የኔ profile እኔ የምሰራበት ተቋም ላይ አለ። መቼ እንደተፈጠርኩ ጠቅላላ የህይወት ታሪኬ በሙሉ እዛ አለ። የእኛም ታሪክ እዛ ላይ እየተዘገበ ነው በየቀኑ። ያን ጊዜ ስትሄዱ እስኪ ፋይሉን አምጡት ነው የሚባለው ይላሉ አይደል? ስለዚህ በላይኛው መዝገብ ቤት አለ። አሁን በላይ ዘለቀ ኤርፖርት ስትሄዱ ያው የሀገር አርሶ አደር ኤርገንዶውን ለብሶ አሁን በምድር መሄድ ስለማይቻል በሬውን ሽጦም ቢሆን በ plane ነው አይደል የሚኬደው። Scanning machine አለ አይደለ? ጫማችሁን አውልቃችሁ ቀበቶ ፈታችሁ ነገረኛ ናት ጢዝ እያለች አታሳልፍም። የላይኞቹ ፈታሾች ግን CCTV ካሜራ ያስፈልጋቸው፣ scanning machine ያስፈልጋቸው፣ ማንም ሊያጭበረብራቸው የማይችሉ አደገኛ ፈታሾች ነው ያሉት። ላይ national ID ይባላል። አረ ሰሞኑን ትሰማላችሁ። ብሔራዊ መታወቂያ ማለት ነው። እናቴ ወዳጄ አፈር ስሆን እናንተ ጠላታችሁ አፈር ይሁን። የላይኛውን national ID በደንብ ከአባቶቻችን ተገኙና ያዙ፣ ተሰለፉ። ግድ የላችሁም። 3 ቀን ቀርቶናል። 2018 ልንገባ ማለት ነው። National ID ብሔራዊ መታወቂያ። ብሔር ማለት ሀገር ማለት ነው። አማርኛው ሀገራዊ መታወቂያ ነው። የላይኛው ሀገራችን በየት ነው? እስኪ ንገሩኝ አንድ ላይ። ምስራቅ ጎጃም፣ ምዕራብ ጎጃም እንዳትሉ በየት ነው? እስኪ እንደገና ግን አፈርሶን። አሁን ይህን ያላችሁት ይኸው እውቀቱን ታውቃላችሁ። አውቃችሁ አይደል የመለሳችሁ? በግምት አይደለም። ሀገራችን በየት ነው ታዲያ? መሆናችሁ ነው። አሁን ሀገሩ በሰማይ እንደሆነ ሰው ነው የምታስቡ? በደንበር በጎጥ አዴት መራዊ እያላችሁ አትከፋፈሉ። ውሸቱን አይገኝም በተግባር ብንፈትሸው። እነሆ ድል አገኘን ብላችሁ መቼም ከተጠየቀ አይቀር ብላችሁ እንዲህ ያለ ማንነት ለማንም አይበጅም።
ሀገሪቱንም እንዴት እንዳረጋት እያያችሁ ስለሆነ ልመለስ። ስለዚህ ጠባቂዎቻችን ባሰማሩ ከኖር ምንም ጥያቄ የለውም፣ በክብር ሀገራችን እንወርሳለን። እንዳላችሁት ሀገራችን በሰማይ ነው። ሀገሩ በሰማይ እንደሆነ ሰው ግን አስቡ፣ ተናገሩ፣ ስሩ። ስለዚህ በማዕድ ሲጠብቀው የነበረው ደግሞ ተተኪ እንዲያው ሲጠብቀው የዋለው ሲሄድ ሊጠብቀው ሲመጣ መንገድ ላይ ይገናኛሉ፣ መረጃ ይለዋወጣሉ። እንዲያው እንዴት ሆኖ ዋለ ይለዋል። ያ ሊጠብቀው የሚመጣው ደግ ሆኖ የዋለውን ሰው አንደበቱ መልካም ከመናገር፣ እጁ ከምጽዋት፣ እግሩ ወደ ቤተ እግዚአብሔር ከመገስገስ፣ የወደቁትን ለማንሳት፣ የታመሙትን ምግባራተ ወንጌልን ለመፈጸም ብሎ ይነግረዋል። ኧረ ይህንስ ዕድሜውን ያብዛለት ያርዝምለት እያለ ደስ እያለ ሊጠብቀው ይመጣል። ያኛውም ደስ እያለ ይሄዳል። ተቃራኒውን ውሰዱት። ተቃራኒውን እንዴት ነው አለ እኔስ ተገላገልኩት የሚል ይመስለኛል። እኔስ ተገላገልኩት፣ አንደበቱ ከጽርፈት ከስድብ፣ እጁ ሰውን ከመስረቅ ከመበደል፣ አይ ያለ ያኛው ተገላገልኩ። ምነው የሰራዊት አምላክ ቅዱስ እግዚአብሔር ሆይ እንደው ካላጣው ፍጥረት እሱን ገድለህ አራዊትን ብታስጠብቀን እያሉ ይጸልዩበታል። ይጸልዩለታልና ይጸልዩበታል፣ ይለያያል። በናለ በትርጓሜ ሊቃውንት ያመሰጥራሉ። ሊነግስላቸው ሲባል አሁን ነፃ ሊያወጣቸው ማለት ነው። ሊነግስባቸው ከሆነ ግን እንደ ገል ቀጥቅጦ እንደ ሰም አቅልጦ ሊገዛቸው ነው። ራሱ ሙያ ያለው ፊደል ሳይቀር በእኛ ቤት ተማሩ፣ ተጠግታችሁ ከነሱ እንዲህ ብለው የሚሳቀቁባችሁ መላእክት ጠባቂ እንዳላችሁ እነዚህን ጠባቂዎቻችሁን ያስደሰታችሁ ስንቶቻችሁ ናችሁ? አሁን የምጠቅመን ይችን መሸምደድ ሳይሆን ጠባቂ መላኬን ያስቀየምኩ ያሳዘንኩ ብላችሁ ውስጣችሁን ካያችሁት ከአባቶቻችሁ ጋር መነጋገርና ጣጣችሁን መዝጋት መጨረስ ይቻላል። ስለዚህ ለመልአኩ ከሰጣችሁ ሶስተኛው አንድምታ ላይ የወይን አትክልት ሰራተኛ የተባለው ከዚህ ሰው ከዚች ሰው ፍሬ ልፈልግ 3 ዓመት ተመላለስኩ የሚለው አሁን በያዝነው በሶስተኛው አንድምታ 3 ዓመት ማለት በሕፃንነቱ መጣሁ፣ በሕፃንነቷ መጣሁ። ጾታውን እንግዲህ አንዱ ተከትዬ በወጣትነቱ መጣሁ፣ በአረጋዊነቱ መጣሁ ማለት ነው። እነዚህ ናቸው ሶስቱ። እንዲያው ጭራሽ የማይገኝበት ኧረ ይሄስ እናንተ እንደው ሸምግሎም የማያምርበት የሚባል ሰው የለም። በሕፃንነቱ መጣሁ 3 ዓመት የተባለው እሱ ነው። ቅድም ለመጀመሪያው ትርጉም እንደሰጠ ነው ዘመነ መሳፍንት፣ ዘመነ ነገስትና ዘመነ ካህናት እንዳልነው ሶስተኛው አንድምታ ላይ ለንስሐ አባትና ለአቃቤ መልአክ የተሰጠው በሕፃንነቱ መጣሁ ምንም አላገኘሁም፣ በወጣትነቱ መጣሁ ምንም አላገኘሁም፣ በእርግናውም መጣሁ ምንም አላገኘሁም። ስለዚህ አቃቤ መልአኩን ከመጠበቅ ይልቅ ቁረጠው፣ ቅሰፈው የሚል ትእዛዝ ይተላለፋል። ቅስፈት ትላላችሁ አይደል? አሁን አይተነው ትላላችሁ፣ ላይሆን ይችላል። እንግዲህ ሁለት ስለሆነ ጠባቂ ለንስሐ አባትሳ ንስሐ አባት ስራው ምንድን ነው? የንስሐ አባት ሶስት ስም አለው። መምህረ ንስሐ፣ የነፍስ አባት እና ምን እስኪ ጨምሩት እናንተ የነፍስ አባት፣ መምህረ ንስሐና ሶስተኛው ነገር ንስሐ አባት ያላችሁ እስኪ እጃችሁን አንሱልኝ። ያላችሁ እጅ የሚወጣው እንዲህ አይደለም፣ እኔ የማውቀው እንዲህ ነው። ንስሐ አባት ያላችሁ በቤተሰብ አብሮ ያላችሁም አብራችሁ ማውጣት ትችላላችሁ። በቤተሰብ ስር ያላችሁ የቤተሰቦቻችሁ ንስሐ አባት ንስሐ አባት እግዚአብሔር ያክብርልኝ። የሌላችሁ ዛሬ እንድናስይዝ የሌላችሁ ይህኛው ጠባቂ የጎደላችሁ በእንግድነት የመጣችሁ ሊሆን ይችላል። እግዚአብሔር ያክብራችሁ። በግልጽ አውጥቷል። ሶስት ሰው ታይቶኛል ከወንዶቹ ከሴቶች አንድ እያለ ስትጨርሱ ማንን ያናግሩ? ስትጨርሱ ማንን ያናግሩ? መምህርን አናግሯቸው። ንስሐ አባት የለንም ያላችሁ መምህርን አናግሯቸው። ከዛ የኔታ ጋር ያደርሷቸውና እሳቸው ያዛሉ። የወይን አትክልት ሰራተኛ ያልነው ንስሐ አባት ነው። የንስሐ አባት ተግባሩ ምንድን ነው? ስለ ንስሐ አምልጦ አስፍቶ ያስተምራል። እንዲገባችሁ አድርጎ ይናገራል። ውስጣችሁ እንድትመረምሩ መመርመሪያውን በደንብ ይሰጣችኋል። በሐልዮ በነቢብ በገቢር የሰራችሁትን ኃጢአት በኋላ መጥታችሁ ትናዘዛላችሁ። B29 ሳሙና ዋጋው ከፍ ያለ ነው አይደል? ነጠላሽ ይቆሽሻል አይደል? ሲቆሽሽ ምን ታደርጊዋለሽ? ታጥቢዋለሽ። አለቀ። እውነቷን ነው። ስለዚህ እኛም በነፍሳችን ስንቆሽሽ ምንም ወጪ የሚጠይቅ ነገር የለውም፣ መጥቶ መታጠብ ነው እዚህ። ስለዚህ ንስሐ አባትን መክሮ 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 አልሰማ ካላችሁ ቁረጥ ማለት አውግዘ ለየው፣ ሙት ይዞ ይሞታል። ምክረ ካህንን ካልሰማ በፍቃድህ ካላደረ ካላደረች ምን ያደርጋል? መታገሱ የእነሱ የአባቶች ትዕግስት እንዳለ ሆኖ የትምህርት ርዕሳችን ንገሩኝ እስኪ፣ እንዳትረሱት። እሱን ማን ነው ይህን ያለ? ቅዱስ ሚካኤል፣ ሌላስ? ቅዱስ ገብርኤል፣ ሌላስ? አቃቤ መልአክ፣ ሌላስ? ንስሐ አባት። እንደው አፈር ልብላ እናንተን የሰጠን አምጽ ዓለማት እግዚአብሔር የተመሰገነ። ንስሐ አባት ይኸውልህ ሁለት ጊዜ እኮ ነው የሚጠብቁህ። ቁመህም ይጠብቁሃል፣ ሙተህም ይጠብቁሃል። ኦ እግዚኦ ዕቀብ ሕይወቶ ወስረይ ኃጢአቶ ለገብርከ ገብረ ጊዮርጊስ ይሉኛል ቁሜ። ስሞት ደግሞ መቼስ አይቀርም፣ እግዚአብሔር ይመስገን። እንዴ ሞት እኮ ወደ አምላካችን መሄጃ መንገድ ነው። አትፍሩት፣ አይዟችሁ። መፍራት ያለባችሁ ኃጢአት ነው። ኦ እግዚኦ አዕርፍ ነፍሰ ገብርከ ገብረ ጊዮርጊስ ይባላል። አያርፉም። የሚገርመው ነገር እኮ የሚደንቀው እንደው ማን አወቀላችሁ ይሆን አዛኝ። እኛም በእርግጥ እንዲያውቁን አድርገን ራሳችን መሸጥ ይጠበቅብናል፣ ማስተማር ማለት ነው። ስለዚህ በዚች ዓመት ደግሞ ተዋት የሚለው የቅዱስ ሚካኤል የመላእክት ጸሎት የጻድቃን የሰማዕታት ስንጨርሰው አሁን መግቢያችን ላይ ደግሞ ወደ መጨረሻ መጣ ነው። የንስሐ አባቶቻችን ጸሎት ጠብቆ 2017ን ጳጉሜን 2 ቀን አደረሰ። ወደ ኋላ መለስ ብላችሁ እስኪ አስቡት አስቡት። ስንቶቻችሁ አሁን ለንስሐ ሕይወት በቅታችኋል? ስንቶቻችሁ ለጠባቂዎቻችሁ ምቹ ናችሁ? በገጠር ፍየል በግ ጠብቆ ያደገ ይኖራል አይደል? ከፍየልና ከበግ አንገቷን እያሰገገች የምታስገርፍ እሷ ናት አዛኝ። እንግዲህ አንድ ሁለት ምሳሌ አትናገርና እጠቀልላለሁ። በገጠር ያደጋችሁት እረኞቹንና በጎቹ ምሳሌ አድርጌ መናገር ፈልጌ ነው። ክረምት በተለይ አሁን እንደ ልብ አይለቀቅም፣ ማሳው ሁሉ እህል ስለሚሆን ጠዋት ላይ ግጥም አድርጎ ይበላል። 5 በ11 የሚባለው ነው። እኛ የሚይዝ በሆዱ ነው። ትንሽ ደግሞ ባኮፋዳ ይቋጠርለታል። ልጄ በል አይዞህ፣ እንደው ቀበሮ እንዳይበላቸው ሰው ማሳ ገብቶ እንዳይሰበሩ ተግተህ ጠብቅ። የዝናብ ልብስ ይሰጠዋል፣ ምግቡ ይቋጠርለታል። በደንብ ስሙኝ፣ ጊዜ ካጠረኝ እንደዛ አድርጌ ተዋለሁ፣ እናንተ ትተረጉሙታላችሁ። እንዲህ አይሆንና የሚለዩት ግልገሎች አቅም የሌላቸው ይለያሉ። ከዛ ጎባ ጎባ ያሉት አብሮ ይሄዳሉ። ያች እረኛም ሆዷ ሞልቷል፣ ጋቢያን ይዛለች፣ የዝናብ ልብሱን ይዟል። በኋላ ሲጎድል ደግሞ ስንቁን ይዟል። ይቀጥላል ነከስ እያለ። በእስራኤላውያን ባህል በግረኛው ፊት ፊት ነው የሚሄደው። ታውቃላችሁ፣ በግረኛው ፊት ፊት ነው የሚሄድ፣ በጎቹን የሚከተሉት እረኛው። በእኛ በኢትዮጵያ ነከስ እያልክ ነው የምትነዳ ከኋላ። ልቅም ሲያገኝ በትሩን ይተክላል፣ ዙሪያውን ይዞርን ይለቅማል፣ ይጠብቃል። ጎዳና ይኖረዋል። የክረምት መንገድ ትንሽ አውራ መንገድ አለ። ከዛ ልቅም እያየ ምን ያደርጋል? ያሰማራቸዋል። የእሱም ምግብ ይዟል፣ በዚህ በሆዱም በዚህም ይዟል። የእነሱ ሆድ ሲሞላ መተኛት ማመስኳት ይፈልጋሉ። ከዛ እነሱ ሲያርፉለት ያይና እሱ የእሱ ጎደል ብሏል እያየ እንደው አያምናቸውም። ራሱ ያ ትጉህ እረኛ ነው የማወራቸዋል። ሰነፉን ተውት፣ ስለ ትጉህ ነው እየተናገርኩ። እየጎረሰ እንኳን እንጀራውን በውል አያየው። ደጋ የሆነ እንደሆነ የበግ ለምድ ታውቃላችሁ። በውጭ ምን አለ? ፀጉሩ አለ፣ በውስጠኛው ንጹህ ነው። ከዛ ላይ ገልብጦ እንጀራውን ሊበላ ይችላል። ይህም በጉባኤ ቤት ያደጋችሁ ያው እየበላ ከዛ በኋላ ዝናብ ሲመጣ ትልቅ ዛፍ ካለ ዋሻ ካለ ያስጠጋል። እንዲህ አድርጎ ልቅም ባለበት ከቀበሮም ከምንም ጠብቆ ውሎ ዝናብ ዶፍ ቢወርድም ተጠግቶ ያሳልፋል። ይመለሳል። አባትየው በአፋፉ ብቅ ይላል። እንደው ልጄ ዛሬ ዘገየ ሳይል ገና ከሩቅ በጎቹን ሲያያቸው አንዲት በግ እንኳ ብትጎል ዓይኑን ይቀለዋል። ኧረ ዛሬ ማለቱ አይቀርም። ይህ ትጉህ እረኛ ግን ሆዳቸው ሲሞላ የከብቶች በየትኛው በኩል ነው? አሁንስ ጠፍቶኛል። በአንድ በኩል ብጥ ይላል፣ ሙልት ይላል። በዚች ትንሽ የምትጎድል ነገር አለ። እሱም እንዲህ ጆሮውን ደግሞ እያለ ነው የሚመጣው። ሙሉ ልቡ ነው ማለት ነው። እነሱም እየፈረጠጡ አንዳንዴ ይመጣሉ። ንሽማ ይላል ሲቀበል እናቲቱ ንሽማ ልብሱን እሱ ዝናብ የመታውን ጨምቂለት፣ ከሳንዱቁ ያለውን ከሳጥኑ ልብሱን አውጭና ደርቢለት። ከዛ መክሰሱን ይቀበላል። ትጉህ እረኛ እንዲህ ትጉህ እረኛ ተቃራኒውን ስትወስዱት አጠር ለማድረግ እንዲሁ ስስት ቢጤ ያለበትና ትንሽ እንደሄደ ከዛ ኮፋዳ ይጨምርበታል። ምግብ ሲጫናቸው ያድርስባቸው ያስነሳም። እንቅልፍ እንቅልፍ ነው የሚል። ሆዱ እኮ ይዟል። ሆድ መጠን አለው የለውም? ከመጠን ካለፈ በሽታው ቁንጣን ይባላል። ታውቁታላችሁ። በእጅ አስገብቶ መጨነቅ። ትንሽ ይጨምርበትና ትንሽ ሲጫነው እንቅልፍ ለት እንደው ሽልፍ ያደርገዋል። አዛኝ ነቃ ሲል እንደው አንድ በግም የለ ከፊቱ።
ግማሹ ከናያ በለው እንትና ገብቶ እግሩን ተሰብሮ፣ ግማሹ ቀበሮ በልቶት ቆዳውን፣ ግማሹ እዚያ ያመለጠው ደግሞ ብትንትን ብሎ እንትና ወርቃ በቃ ላይ ሲንከራተት ነው የሚውለው። ሲንከራተት ዝናብ ተጠግቶ እንዳያሳልፈው ብትንትን ብለዋል። የተረፉትን ለቃቅሞ ምሽት አካባቢ እንዲህ ከፍ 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 እያለ ነው የሚመጣው። ሲመጣ ራሱ አያምርበትም፣ ሞራል የለው። ኧረ ይላል አባትየው፣ ኧረ ዛሬ ጉድ ሆኛለሁ፣ ኧረ ጉድ ሆኛለሁ ነው የሚለው። በጣም ሳስተዋል። አንተ የማራሪ ልጅ ነው የሚለው ራሱን እየሰደበ ማለት እንኳንስ ንሽማ ከሳንዱቁ ልብሳችሁ ሳይሆን ያ ዝናብ ወርዶበት ዘፍዘፍ እያለ ባለንዳ ተቀመስና። አይ አሁን እንግዲህ ምሳሌ ነው። በቃ የዚህ በላይ ባልሄድ ጥሩ ነው። ለቅዱስ ጴጥሮስ ወንጌል ዘዮሐንስ የመጨረሻው ምዕራፍ ቁጥር 15 21 ማለት ነው። የዮና ልጅ ስምዖን ጴጥሮስ ሆይ ከእኒህ ሁሉ አብልጠህ ትወደኛለህን? አዎን ጌታ ሆይ እንድወድህ አንተ ታውቅ የለ። ከወደድከኝ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ። በጎችህን አይደለም በጎቼን። የበጉ ባለቤት ሶሪት ቀንዲት እያለ ማቋጠሩ አይቀርም። አንቀጸ አባግ ላይ ነው። እናንተ ተርጉሙት፣ እናንተ ተርጉሙት። እኒህ አባቶች እንዲህ ተሰቃይተው ነው እኛን የሚጠብቁ። የሚመስለን ሌላ ነው። ወንድም እህቶች፣ አባት እናቶች፣ እዚህ ያላችሁ ድምፅ የደረሳችሁ ለጠባቂዎቻችን አማራሪዎች አንሁን፣ ለአባቶቻችን ፍቃድ የተገዛን እንሁን። አዲስ ዓመት አዲስ የሚሆነው በታጠበ ማንነት እንጂ ሻወር ተወስዶ እኮ ከተቻለ አዲስ ልብስ ካልሆነ የታጠበ ልብስ ነው የሚለበሰው። አዲሱን ዓመትም አሮጌውን ሰውነት አዲስ ዓመት ብትሉት ምኑ ነው አዲስ የሚሆነው? በግ መገዛቱ ዶሮ፣ እሱም አድራሻው ሽንት ቤት አይደል እየቃመ ገብቶ ህይወት ታሪኩ መቼ ያምራል። አፈርሶን ተለመኑኝ 2018ን እንደው እቺ 3 ቀን ቀላል አይደለችም። ፈያታዊ ዘየማን ከ6 ሰዓት እስከ 9 ሰዓት ያለችውን ተጠቅሞ 3 ሰዓት ነው ገነትን ምንም ሳይከለክለው የገባ። እናንተም እችን 3 ቀን ከነገ ጀምሮ ሩፋኤል ነው ነገ ዓመት ኃይል አለው። እንደውም ዛሬ እግዚአብሔርሰ ገሃደ ይመጽእ አምላክነ እያለ ነው እሳት ይነድድ ቅድሜሁ የደብረ ዘይት ወንጌል ነው ምስባኩ የሚሰበከው። በዓመት ሁለት ጊዜ ስለ ዕለተ ምጽአት ይነገራል። እኩል ጾም የደብረ ዘይትና ነገ የሩፋኤል። ዛሬ እንደውም አባቶቻችን ተርኅወ ሰማይ፣ ሰማይ የሚከፈትበት ነው። 2 ሰዓት ላይ እንደውም ጨረቃ ደግሞ ደም ትሆናለች። ሴፍ ጸጋ ከላይ ዲያቆናት አይደል? ክርስቶስ በተሰቀለ ጊዜ ፀሐይ ጸልመ ወወረደ መኮንን ጨረቃ ምን ሆኗል? ደም ሆኗል። ያንን ነገር ልናዘክር ነው እና እንዲያውም ዛሬ አይተኛም ከቻላችሁ ማለት የ365ቱን ቀን አንዳንድ አቡነ ዘበሰማያት ጠቅላላ 365 አቡነ ዘበሰማያት በባቄላ በሽምብራ ሊሆን ይችላል። ስትደግሙ ደሩ ግድ የለም ስትደግሙ ደሩ። ስንት ጊዜ ተኝተን 2017 አለፈ። እስኪ ነቅተን 2018 እንቀበል። በዚች ዓመት ደግሞ ተዋት የሚለው የገዳማውያን አባቶቻችን የቅዱሳን መላእክት የአባቶቻችን የትጉሃን አባቶቻችን ትጉ የሆኑ እረኞቻችን በለመኑልን ልመና እኛ ተኝተን እነሱ ሰዓታቱን እየቆሙ ማሕሌቱን እየቆሙ እግዚአብሔርን በለመኑት ልመና እኛ ለዚህ ቀን ደርሰናል። በዚች ዓመት ደግሞ ተዋት ብለዋል። ነገር ግን መጨረሻ ላይ ምንድን ነው ያሉት? ወደፊት ብታፈራ ደህና ነው፣ ካልሆነ ግን ብለዋል። እነሱም ቢሆን ማሰናበታቸው አይቀርም። ወለተ ማርያም እንግዲህ ምን ላድርግሽ ኧረ ብሎ ማሰናበታቸው አይቀርም። አራስ ቤት ገብቼ ጠበል ርጪ ለማለት ብቻ አይደለም የምትፈልጓቸው። ጉዳዩ የሰማይና የምድር የነፍስና የስጋ ጉዳይ ያለበት ነውና ጠባቂ መላኮቻችንን ጠባቂ አባቶቻችን መምህራንን አቃቤ መላእክትን ያሳዘንን ሰዎች ከእንግዲህ በኋላ ይብቃል። ከእንግዲህ በኋላ ይብቃል። ሀገራችን በየት ነው አለ ቅድም በዚህ ብዬ ልጨርስ ስለፈለኩ ነው። በየት ነው? እንደሱ ማለት ብቻውን አያጸድቅም። ቅዱስ ጳውሎስ አረጋግጦ ነግሮናል። እቺ የኛዋ ገዳም የቅዱስ ሚካኤል ቤተክርስቲያን ይህን ተናግሬ ጨረስኩ። ሀገራችን በሰማይ ሆነ አይደል? ጉዞ በምን ይሁን? የሰማይ ጉዞ በምንድን ነው? በአውሮፕላን ነው አይደል? በአውሮፕላን ነው። ትኬት የምትቆርጡት የት ሄዳችሁ ነው? ምናልባት የጀንበር ስላሉ እዛ ትቆርጡ ትችላላችሁ። ግን አባይ ማዶ ሆናችሁ የቆረጣችሁ ሰዎች plane ኑ እናማ እዚህ አባይ ማዶ ገበያው አካባቢ ነው አንሳይ ማለት ትችላላችሁ? አትችሉም? ትችላላችሁ? አትችሉም? አትችሉም። ታክሲ ተጠቅማችሁ የግድ መሄድ አለባችሁ። በ plane ከባህር ዳር ወደ አዲስ አበባ እሄዳለሁ ያለ ሰው የግድ በላይ ዘለቀ ኤርፖርት መሄድ አለበት። የግድ ምሳሌ ነው ይሄ የግድ። እንደገና አየር መንገድ ደግሞ on time ናቸው። Boarding time ይባላል። 45 ደቂቃ በፊት መገኘት አለባችሁ። በሰዓት ካልተገኛችሁ አለቀ። አንድ ሰውም ቢሆን ይዞ ይሄዳል። ልብ በሉ። የኛ ሀገራችን በሰማይ ነው። ጉዞው ያው እንግዲህ ቅድም ባልኳችሁ ነው።
የኛ plane ይች ናት። Plane ኣችን ማናት? የኛ ቤተክርስቲያን በሉ። በጣም ጥሩ። እዛ ስትሄዱ ምናልባት የሄዳችሁ ሰዎች አብራሪዎቹ ሁለት ናቸው። ዋና አብራሪና ረዳት አብራሪ አንድ። እንደገና ደግሞ ሆስተሶች አሉ፣ አስተናጋጆች፣ crew አለ፣ ቡድን አለ። አሁን የዚች የኛዋ plane ዋና አብራሪ ማን ናቸው? የኔታ መላከ ፀሐይ ናቸው። ምንም ጥያቄ የለውም። ዋናው ካፕቴን እሳ፣ ረዳት እሳ ካህናቱ መምህራኑ ናቸው። አስተናጋጁ እሳ ዲያቆናት። አፈርሶን አሁን እዛ ሆስተሶቹ እንደው ትንሽ ወደዚህ አባይ አካባቢ እንደደረስን ቢያናድዷችሁ ቢያበሳጯችሁ ወራጅ አለ ትላላችሁ? የለም ትላላችሁ። አላበዳችሁ በስተቀር አትሉም። እነሱም አላበዱም አይከፍቱላችሁም። አይ የለም ካላችሁም ተጎጂ ማን እንደሆነ ታውቁታላችሁ። እንደገና ደግሞ ሰዓት አሳልፋችሁ 9 ሰዓት የሚበረውን እናንተ 9:30 ብትገኙ እንደው ሲያኮበኩቡ ብትደርሱ ኧረ ቆይ አንድ ሰው ቀርቷል ብትሉ በዳመ አልፏል ሰዓቱ። ስለዚህ ይሄ ዓለም እድሜው 7518 እየሆነ ነው። በእግዚአብሔር አቆጣጠር 7.518 ቀን ነው እድሜው። አፈርሶን ያለቀለት አምስተኛ ምንድን ነው ስምንተኛው ሺህ ከገባ 518 ዓመት ተቆጠረ አይደል? አፄ ናዖድ ነሐሴ 7 ነው አይደል ያረፉት? ታምረ ማርያም ላይም ተጽፏል፣ እሳቸው ገድል ላይ ተጽፏል። ከስምንተኛው ሺህ አታድርሰኝ ከእህሉም አታቅምሰኝ እመቤታችንን ተማጽነዋል። ስለዚህ ነሐሴ 7 ቀን ነው። በመቼ? በ1499 ስምንተኛው ሺህ የገባ በ1500 ስለሆነ ማለት ነው። ወደኋላ ያለ 5500 ዘመን 7000 አለ። ስለዚህ የአባቶቻችን ጸሎት ረድቶን የመላእክት ጥበቃ ረድቶን በዚች ዓመት ደግሞ ተዋት የሚለው ጸሎት ሰምሮ ተሰምቶልን እዚህ የደረስን ሰዎች የሚቀጥለውን ዓመት ሳይደርስ ይህን ዕድል አለመጠቀም እግዚአብሔር ላይ እንደመዘበት ነው የሚሆነው። በዚች ዓመት ደግሞ ተዋት። በዚህ ዓመት የተወን አምጻኤ ዓለማት መጋቤ ዓለማት መፍቀሬ ንስሐ ወተወካፌ ንስሐ አባቶች መምህራን ካህናትን የሰጠን ያለ ጠባቂ ያላስቀረን ክብርና ምስጋና ለስሙ ይሁን። በዚች ዓመት ደግሞ ተዋት የሚለውን አምላካዊ ቃል ቅዱስ ሉቃስ ነግሮናል። ይህን ተጠቅመን ለንስሐ የሚበጅ ዕድሜ ሰጥቶናል። ያንን ተጠቅመን ደግሞ ከራሳችን አልፎ ለሀገርና ለቤተ ክርስቲያን መከራ የሚርቅበት ጸሎት የምንጸልይ ሰዎች እንድንሆን እግዚአብሔር ይፍቀድልን። ለ49ኛ ዓመታችሁ በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ፊደል በገደፍኩ ምስጢር ባፋለስኩ እግዚአብሔር መንፈስ ቅዱስ በቸርነቱ ይሙላልኝ።